ሰላም ሰላም ተማሪዎች፣ እንዴት ናችሁ? መምህር ቴዎድሮስ ነኝ ከሳቋማ። በዛሬው የዘጠነኛ ክፍል ኬሚስትሪ ምዕራፍ 1 የመጨረሻ የሆነውን some common chemical industries in Ethiopia ወይም ደግሞ በኢትዮጵያ ውስጥ የሚገኙ ኬሚካል ኢንዱስትሪዎችን እንመለከታለን ማለት ነው። እንደተለመደው የ YouTube ቻናላችን subscribe ማድረግ እንዲሁም ደግሞ የቴሌግራም እና የ website አድራሻዎቻችን መጎብኘት እንዳትዘነጉ። አሁን ቀጥታ ወደ ትምህርታችን።
Activity 1.7. Students make groups of two or three and do the following activities. Present your answers to the class when asked by your teacher. ተማሪዎች፣ activity 1.7 እንግዲህ የሚለው ሁለት ወይም ሶስት ትሆኑና ቀጥሎ ባሉት የ activity ጥያቄዎች ላይ ትወያያላችሁ። ከተወያያችሁ በኋላ እድሉን ስታገኙ ታቀርባላችሁ ነው የሚላችሁ። Question number 1፣ ጥያቄ ቁጥር 1፣ list down some of the household chemicals። ጥያቄ ቁጥር 1 የሚለው በቤታችሁ አካባቢ የሚገኙ ኬሚካሎችን ዘርዝሩ ነው የሚለው። እንደተለመደው ቪዲዮን pause ታረጉና ከዛ በኋላ በወረቀት ላይ እናንተ ትዘረዝራላችሁ። ከዛ ቀጥሎ ከሰጠሁት መልስ ጋር cross check ታደርጋላችሁ። Okay፣ እንግዲህ ተማሪዎች እናንተ የተለያዩ ከዚህ በተጨማሪ የተለያዩ ነገሮችን መዘርዘር ትችላላችሁ። እነዚህ ግን የተወሰኑት household ኬሚካሎች ናቸው ማለት እንችላለን። Salt፣ ጨው፣ sugar፣ ስኳር፣ vinegar፣ አቼቶ የምንለው ወይም baking soda and baking powder፣ እርሾ፣ bleaching agents like በረኪና፣ እንደ በረኪና ያለ የተለያዩ ቀለሞችን ለማስወገድ ለማንጣት ልብስ የምንጠቀምበት፣ detergents የንጽህና መጠበቂያ የተለያዩ ኬሚካሎች፣ የተለያዩ አይነት ቀለማት፣ ነዳጆች፣ glass፣ ብርጭቆ፣ plastic materials፣ ዘይት፣ oil፣
Synthetic butter ወይም ደግሞ artificial ቅቤ የምንለው፣ ያም እንደ natural ኡ ሳይሆን፣ natural ኡ ማለት ከላም ወተት የምናገኘው ቅቤ አለ። ይሄ ደግሞ የተለያየ ኬሚካሎችን በመጠቀም የምናመርተው ለምሳሌ እንደ ማርጋሪን አይነቱን፣
Clothes፣ plastic bags፣ light lamps፣ television፣ medicines የመሳሰሉት household chemical ናቸው ማለት ነው። ከዚህ በተጨማሪ ደግሞ እናንተ ቅድም እንዳልኩት ብዙ አይነት ቤታችሁ ያሉ ኬሚካል እንትኖችን መዘርዘር ትችላላችሁ ማለት ነው። Question number 2, do you know which industry is producing them? ጥያቄ ቁጥር 2 የሚለው ከዚህ በፊት የዘረዘርናቸውን ኬሚካሎች ማን እንዳመረታቸው ወይም የትኛው ኢንዱስትሪ እንዳመረታቸው ታውቃላችሁ ወይ ነው የሚላችሁ።
እሺ ተማሪዎች፣ እንግዲህ ከዚህ በፊት የዘረዘራችኋቸውን ኬሚካሎች የሚያመርቱ ኢንዱስትሪዎች ምን አይነት ኢንዱስትሪዎች ወይም ምን ይባላሉ ነው ጥያቄው። ያንን ከመመለሳችን በፊት መጀመሪያ what is an industry፣ ኢንዱስትሪ ምን ማለት እንደሆነ እስቲ ባጭሩ እንመልከት። An industry is defined as an economic activity concerned with the processing of raw materials and manufacture of goods in factories። እንግዲህ ኢንዱስትሪ የምንለው አንዱ የኢኮኖሚ activity ልክ እንደ ግብርና፣ እንደ ቱሪዝም እንደመሳሰሉት ለሀገር ገቢ የሚያስገኝ አንዱ የኢኮኖሚ activity ሲሆን ጥሬ ዕቃን ወይም raw material ን ወደ የተለያዩ ሂደቶችን በመጠቀም ወደ ተለያዩ ጠቃሚ የሆኑ እቃዎች በፋብሪካ ማምረትን የሚመለከት ሂደት ነው ኢንዱስትሪ የምንለው ማለት ነው። ስለዚህ an example of industry, chemical industry እንግዲህ አንዱ ኢንዱስትሪ ነው። ይህ chemical industry comprise the companies that produce inorganic and organic industrial chemicals, ceramic products, petrochemicals, agrochemicals, polymers and rubber etcetera የመሳሰሉትን። Chemical industry እንግዲህ ቅድም የዘረዘርናቸውን ኬሚካሎች የሚያመርትልን chemical industry ብለን እንጠቅሰዋለን። ይህ chemical industry የተለያዩ company ዎችን የያዘ ሲሆን እነዚህም company ዎች inorganic እና organic industrial ኬሚካሎች ወይም ደግሞ ኢካርቦናዊ እና ካርቦናዊ የተባሉ ኬሚካሎችን እንዲሁም ደግሞ ceramic product ን፣ የሸክላ ውጤቶችን፣ ፔትሮኬሚካሎችን፣ petrochemical ስንል ከነዳጅ ጋር የተያያዙ የተለያዩ አይነት ኬሚካሎች፣ እንዲሁም ደግሞ agro ኬሚካሎችን ወይም ደግሞ ለ agriculture purpose የምንጠቀማቸውን ኬሚካሎች፣ polymers፣ የተለያዩ ፕላስቲኮችን፣ ጎማዎችን የመሳሰሉትን ያካትታል ማለት ነው።
Question number 3, list down the common chemical industries or enterprises found in your locality or in the vicinity of your town. Which chemicals or chemical products are they producing?
ጥያቄ ቁጥር 3 የሚለው በአካባቢያችሁ የሚገኙትን ወይም በከተማችሁ ዙሪያ የሚገኙትን ድርጅቶች ወይም ኬሚካል ኢንዱስትሪዎች ዘርዝሩ ነው የሚለው። መዘርዘር ብቻ አይደለም፣ የሚያመርታቸውን ኬሚካል ወይም ደግሞ የኬሚካል ውጤቶችንም ጥቀሱ ወይም ዘርዝሩ ነው የሚላችሁ። ስለዚህ ጥያቄ መጀመሪያ ከመመለሳችሁ በፊት በአካባቢያችሁ ያለን ኢንዱስትሪ ኬሚካል ኢንዱስትሪ ነው አይደለም ብላችሁ መጀመሪያ እንትን ትላላችሁ፣ ትለያላችሁ። ከዛ ከለያችሁ በኋላ ደግሞ የሚያመርታቸውን ኬሚካሎች ትጠቅሳላችሁ ማለት ነው። ይህ ጥያቄ እንደየአካባቢው የተለያየ አይነት መልስ ስለሚኖረው እዚህ ጋር መልስ አንሰጥም። በኋላ ላይ በዝርዝር ኢትዮጵያ ውስጥ የሚገኙ common chemical industry ስናያቸው ያኔ እናየዋለን ማለት ነው። Now እንግዲህ ተማሪዎች አሁን መንደርደሪያ ጥያቄዎቹን በደንብ አይታችኋል። ኢንዱስትሪ ምንድን ነው፣ ኬሚካል ኢንዱስትሪ ምንድን ነው የሚለውን highlight ሰጥተዋችኋል። አሁን ደግሞ እስቲ በደንብ እንመልከተው። An industry is defined as an economic activity concerned with the processing of raw materials and the manufacture of goods in factories. ከዚህ በፊት እንደጠቀስነው ቅድም activity ጥያቄዎችን ስንመልስ ኢንዱስትሪ ምን ማለት ነው የሚለውን በአጭሩ ለመመለስ ሞክረናል። እንዳትረሱ። ርዕሳችን ምንድን ነው? Some common chemical industries in Ethiopia፣ በሀገራችን ላይ የሚገኙ ኬሚካል ኢንዱስትሪዎችን የተመለከተ ነው። ስለዚህ ኢንዱስትሪ የሚለውን ቅድም እንዳልነው አንዱ የኢኮኖሚ activity የሀገር ምጣኔ ሀብት እንዲያድግ አስተዋጽኦ ከሚያደርጉ activity ዎች አንዱ ነው። Concern የሚያደርገው ፋብሪካ ውስጥ ጥሬ ዕቃን በመጠቀም የተለያዩ አዳዲስ እቃዎችን ማምረትን ሂደትን ይመለከታል ማለት ነው። ከዚህ በተጨማሪ ደግሞ it can also be interpreted as a group of companies that are linked based on their primary business activity። ከዚህ በተጨማሪ ኢንዱስትሪ የምንለው የተለያዩ company ዎች በ primary business activity ያቸው የተሳሰሩ የተለያዩ ኩባንያዎች ኢንዱስትሪ ብለን ልንጠራቸውም እንችላለን ማለት ነው። በተጨማሪም individual companies are generally categorized into an industry based on their largest source of revenue። እንዲሁም ደግሞ company ዎች በተናጥል በራሳቸው አቅማቸው ከፍ ያለ ከፍተኛ ገቢ ያላቸውንም ኢንዱስትሪ ብለን ልንጠራቸው እንችላለን ማለት ነው። The Ethiopian government is highly engaged in expanding industries in the past 2 decades። እንግዲህ የኢትዮጵያ መንግስት በተለይ ባለፉት 2 አስርት ዓመታት ላይ በከፍተኛ ሁኔታ ኢንዱስትሪዎችን የማስፋፋት ሂደት ውስጥ ገብቷል። ምክንያቱም ኢንዱስትሪ ለሀገር በጣም ጠቃሚ ስለሆነ ማለት ነው። As part of this expansion, several industrial parks have been under construction። እንግዲህ ከዚህ ኢንዱስትሪን የማስፋፋት ሂደት አንዱ አካል የሆነው የተለያዩ industrial ፓርኮችን በተለያየ ቦታ የመገንባት ነው። ተገንብተዋልም እየተገነቡም ያሉ አሉ። ለምሳሌ industrial park ስንል የተለያዩ ፋብሪካዎች አንድ ቦታ ላይ የሚገኙበት ማለት ነው። ስለዚህ ለምሳሌ ሐዋሳ industrial park፣ ኮምቦልቻ industrial park፣ ድሬዳዋ industrial park፣ አዳማ industrial park፣ ለሚ ቦሌ industrial park። እዚህ ጋር እንግዲህ እንደምታዩት ይህ አንዱ የ industrial park በኢትዮጵያ ውስጥ የሚገኝ industrial park ነው። እንደምታዩት በጣም ሰፊ ቦታ ላይ ነው ያረፈው። እዚህ industrial park ውስጥ የተለያዩ ነገሮች ይመረታሉ። የጨርቃ ጨርቅ ውጤቶች፣ ሲሚንቶ ሊሆን ይችላል ወይ የተለያዩ ማሽነሪ ወይም ኬሚካሎች ሊሆኑ ይችላሉ። ስለዚህ ብዙ ነገሮችን አቅፎ የያዘ ነው ማለት ነው። The chemical industries comprise the companies that manufacture inorganic and organic industrial chemicals, explosives, fragrances, agrochemicals, polymers and rubber, ceramic products, petrochemicals, oleochemicals, oils, fats and waxes and flavors። እንግዲህ ኬሚካል ኢንዱስትሪዎቹ የተለያየ ነገርን produce የሚያደርጉ company ዎችን ይዘው ይገኛሉ። ለምሳሌ ኢካርቦናዊና ካርቦናዊ የምንላቸውን የኢንዱስትሪ ኬሚካሎች፣ የተለያዩ ፈንጂዎችን፣ የተለያዩ መዓዛ ያላቸው ወይም ደግሞ የተለያዩ flavor የሚጨምሩ ነገሮችን፣ የተለያዩ የእርሻ ኬሚካሎችን like ማዳበሪያ፣ like ጸረ ተባይ፣ ጸረ አረም ኬሚካሎችን፣ እንዲሁም ደግሞ ፕላስቲክና ጎማዎችን፣ የሸክላ ውጤቶችን፣ ፔትሮሊየም ውጤቶችን ወይም ደግሞ ነዳጆችን፣ የተለያዩ አይነት ነዳጆችን፣ የተለያዩ አይነት oleo ኬሚካሎችን like የተለያዩ ዘይቶችን፣ fats ኦችን፣ wax ኦችን and flavors የመሳሰሉትን ይዘው ይገኛሉ ማለት ነው።
ይኸው እዚህ ጋር እንደምታዩት እዚህ ጋር explosive ኦች ነው፣ explosive ምስል ነው የሚያሳየን። እዚህ ጋር ደግሞ agrochemical የምንላቸውን እንደ ማዳበሪያ፣ pesticide ወይም herbicide የመሳሰሉት refer ያደርጋል። ሲሚንቶ አንዱ chemical product ነው ወይም ኬሚካል ነው። እዚህ ጋር እንደምታየውም የተለያየ ፕላስቲኮች፣ የፕላስቲክ plastics አሉ። እዚህ ጋር እንደምታየው የ rubber ውጤቶች፣ የጎማ ውጤቶች አሉ፣ የሸክላ ውጤቶች አሉ። እዚህ ጋር እነዚህ በሙሉ ኬሚካል ኢንዱስትሪዎች የሚያመርቷቸው ናቸው ማለት ነው። Central to the world economy, it converts natural resources, oil, natural gas, air, water, metals and minerals into diverse products። እንግዲህ የዓለም አቀፍ ፍላጎትን ማዕከል አድርገው እነዚህ ኢንዱስትሪዎች፣ እነዚህ ኬሚካል ኢንዱስትሪዎች የተለያዩ የተፈጥሮ ሀብቶችን ለምሳሌ እንደ ዘይቶች፣ የተለያዩ የተፈጥሮ ጋዞች፣ አየር፣ ውሃ፣ ብረት እንዲሁም ደግሞ ማዕድኖችን ወደ ተለያዩ ነገሮች ይቀይራሉ ማለት ነው። They are further categorized into industrial inorganic chemicals, plastics, materials and synthetics, drugs, soap, cleaners and toilet goods, paints and allied products, industrial organic chemicals, agricultural chemicals and miscellaneous chemical products። እንግዲህ እነዚህን ኬሚካሎች ወይም የኬሚካል product ኦች በተለያየ group ውስጥ እናስቀምጣቸዋለን ማለት ነው። እዚህ ጋር እንደተጠቀሱት industrial inorganic chemical ብለን የተወሰኑ ኬሚካሎችን በአንድ category እናስቀምጣለን። ለኢንዱስትሪ ግብአት የሚያገለግሉ ኢ ካርቦናዊ የሆኑ ኬሚካሎችን በአንድ group፣ ፕላስቲክና ከፕላስቲክ ጋር ተያያዥነት ያላቸውን ነገሮችን በአንድ group እናስቀምጣቸዋለን። መድኃኒት እና ከመድኃኒት ጋር የተያያዙ ነገሮችን ደግሞ በሌላ category እናስቀምጣቸዋለን። ከ cleaning ጋር በተያያዘ እነ soap፣ cleaners፣ toilet goods የመሳሰሉትንም እንደዚሁ በአንድ group እናስቀምጣለን። ቀለምና ከቀለም ጋር ተያያዥነት ያላቸውን ነገሮችም በአንድ group እናስቀምጣለን። Industrial organic chemicals የምንላቸው፣ ቅድም industrial inorganic chemicals ነው ያልነው። አሁን ደግሞ industrial ለኢንዱስትሪ purpose ለተለያዩ ነገር ለማምረት የሚያገለግሉ ካርቦንን የያዙ ኬሚካሎችንም በአንድ group፣ agricultural ኬሚካሎችንም እንደዚሁ በአንድ group እናስቀምጣቸዋለን። የተለያዩ አይነት ኬሚካሎች በጣም ብዙ ናቸው። እንግዲህ የተለያዩ አይነት ኬሚካሎችም ደግሞ በሌላ group እናስቀምጣቸዋለን ማለት ነው። The chemical products mean products manufactured, processed, sold or distributed by the company that are chemical substances or that contain chemical substances። እንግዲህ chemical product ኦች የምንላቸው በውስጣቸው chemical substance ቅድም እንዳልነው አሲዶችን፣ ቤዞችን፣ የተለያዩ አይነት ኬሚካሎችን የያዙ ወይም ደግሞ ራሳቸው ኬሚካሎች የሆኑ እና በ company ዎች ወይም በኩባንያዎች ተመርተው process ሆነው የሚሸጡና የሚሰራጩትን ነው ማለት ነው።
ተማሪዎች፣ እንግዲህ እያየን ያለነው chemical products ነው። ስለዚህ chemical product ኦችን በሶስት ከፍለን ማየት እንችላለን። አንደኛው basic chemicals የምንላቸው ወይም ደግሞ መሰረታዊ ኬሚካል የምንላቸው ለምሳሌ እንደ alkalis፣ acids፣ organic chemicals and salts የመሳሰሉት ነው። እነዚህ basic chemicals ወይም መሰረታዊ ኬሚካል እንላቸዋለን። እነዚህ መሰረታዊ ኬሚካል እንግዲህ ለሌሎች ወይም ደግሞ ሌሎች ነገሮች እንዲመረቱ መሰረት የሆኑ ወይም ደግሞ ለሌሎች ነገሮች ለማምረት የምንጠቀማቸው ናቸው። ለምሳሌ sulfuric ን acid መውሰድ ትችላላችሁ። Sulfuric acid ን የተለያየ ኬሚካል ኢንዱስትሪ ውስጥ ሌሎች ነገሮችን produce ለማድረግ እንጠቀምበታለን። Alkali ደግሞ ለምሳሌ caustic soda ወይም ደግሞ sodium hydroxide የሚለውን ኬሚካል መውሰድ እንችላለን። Sodium hydroxide ም የተለያዩ ውጤቶችን ለምሳሌ የንጽህና መጠበቂያ ኬሚካሎች ወይም ደግሞ substance ኦችን produce ለማድረግ እንጠቀማለን ማለት ነው። ስለዚህ አንደኛው group of class basic chemicals የምንላቸው ናቸው፣ ወይም ደግሞ መሰረታዊ ኬሚካል ማለት ነው። ሁለተኛው ጋር ስንሄድ chemicals products to be used in further manufacturers such as plastic materials, synthetic fibers, pigments and dye colors የመሳሰሉት። በሁለተኛ group ደግሞ ከፍለን የምናያቸው ኬሚካል ውጤቶች፣ የኬሚካል ውጤቶች የምንላቸው ለሌሎች እንደ ግብአት ለ further industrial ለ further production ወይም ደግሞ የተለያየ ነገር ለማምረት እንደ ግብአት የምንጠቀማቸው እነዚህ plastic materials፣ synthetic fibers፣ pigments። ለምሳሌ እነዚህ plastic material ኦች የምንላቸው እነዚህም plastic material ኦች የሚያመርት ድርጅት ይኖራል። ያ ድርጅት ደግሞ ለሌሎች ይሄንን ነገር ያቀብላል። ሌሎች ኢንዱስትሪዎች ደግሞ ይሄንን plastic material ወደ ጠረጴዛ፣ ወንበር ወይም ደግሞ ይሄ መዘፍዘፊያ፣ የተለያዩ ቤታችን ልብስ ለማጠብ የምንጠቀማቸው እነዚህ ከፕላስቲክ የተሰሩ የውሃ መዘፍዘፊያዎች የመሳሰሉት ይቀይራል ማለት ነው። እንደዚህ ሁሉ ሰው ሰራሽ የሆኑ ቃጫዎች አሉ። እነዚህ ለተለያየ industrial work የሚያገለግሉ ናቸው። Pigment ም እንደዚሁ የተለያየ አይነት ቀለሞችን produce ለማድረግ የምንጠቀምባቸው ናቸው። ስለዚህ ሁለተኛው የ chemical product group ኦች ለ further chemical ወይም ለ further manufacture፣ ለቀጣይ ኢንዱስትሪዎች እንደ ግብዓት የሚያገለግሉ ናቸው ማለት ነው። በሶስተኛ ደረጃ ደግሞ finished chemical products to be used for ultimate consumption, such as cosmetics, drugs and soaps, or to be used as material or supplies in other industries such as fertilizers, paints and explosive. በመጨረሻው ደግሞ በሶስተኛ group ከፍለን የምናያቸው already ያለቁ የኬሚካል ውጤቶችን ነው። ለምሳሌ እንደ cosmetics፣ ለ cosmetics ለመጋጊያት purpose የምንጠቀማቸው የተለያዩ አይነት የ cosmetics product ኦች በቃ already ያለቁ ናቸው፣ ለጥቅም ብቻ ነው ማለት ነው። ስለዚህ ጥቅም ላይ ለመዋል ready የሆኑ ማለት ነው። የተለያዩ የሳሙና አይነቶች እንዲሁም ደግሞ drugs የመድኃኒት አይነቶች፣ ቀለሞች የመሳሰሉት እነዚህ already ያለቁ chemical product ኦች ናቸው ማለት ነው። ስለዚህ በሶስት ከፍለን እናያቸዋለን ማለት ነው። አንደኛው chemical product ኦችን እንዳትረሱ። ርዕሳችን ምን ነበረ? Chemical products in Ethiopia። ስለዚህ አንደኛው chemical industry የምንለው ኬሚካሎችን፣ መሰረታዊ የሆኑ ኬሚካሎችን ለሌላ ኢንዱስትሪ የሚያቀብል፣ እንደ ጥሬ ዕቃነት የሚያገለግሉ ኬሚካሎችን የሚያመርት፣ ሁለተኛው ደግሞ እንደዚሁ የመሳሰሉት ናቸው ማለት ነው። Currently, there are several medium and large scale chemical and chemical product industries or enterprises in Ethiopia። እንግዲህ በአሁኑ ጊዜ በ medium ደረጃ ወይም ደግሞ በመካከለኛ ደረጃ እና በከፍተኛ መጠን chemical and chemical product ኦችን የሚያመርቱ ኢንዱስትሪዎች አሉ በሀገራችን ማለት ነው። These enterprise፣ እነዚህ ድርጅቶች እንግዲህ they produce chemicals like ከታች የተጠቀሱትን የመሳሰሉ ኬሚካሎችን ያመርታሉ። ለምሳሌ aluminum sulfate የተባለ ኬሚካል፣ caustic soda፣ soda ash፣ carbon dioxide፣ bleaching chemicals፣ magnesium oxide፣ pesticide። እንግዲህ በሀገራችን የሚገኙ ድርጅቶች ወይም ደግሞ company ዎች ወይም ደግሞ ኬሚካል ኢንዱስትሪዎች ከሚያመርቷቸው ነገሮች እነዚህ ጥቂቶቹ ናቸው። እዚህ ጋር የምታዩቸው በ powder መልክ ወይም ደግሞ በፈሳሽ መልክ ሊሆን ይችላል። እነዚህ ኬሚካሎች እንግዲህ የተለያየ ጥቅም አላቸው። ለምሳሌ aluminum sulfate ን ብናነሳ aluminum sulfate ለ water treatment and purification፣ ወተትን፣ I mean, sorry፣ ውሃን purify በምናደርግበት ጊዜ እንጠቀመዋለን። ለ water purification እንጠቀመዋለን። ውሃን ለማንጻት ማለት ነው። ውሃ በሚነጻበት ጊዜ ይህንን ኬሚካል እንጠቀማለን ማለት ነው። Caustic soda ወይም ደግሞ sodium hydroxide የምንለው ራሱ as a cleaner እንጠቀመዋለን። ለምሳሌ አንዳንድ pipe ኦችን ለማጽዳት እንዲሁም ደግሞ ሌሎች cleaning material፣ ንጽህና መጠበቂያ material ኦችን produce ለማድረግ እንጠቀመዋለን። Soda ash ን በተመሳሳይ መልኩ በተለይ ደግሞ glass, in the manufacture of glass ወይም ደግሞ ብርጭቆን ለማምረት በከፍተኛ ደረጃ እንጠቀመዋለን። Carbon dioxide ም የተለያየ ነገር ውስጥ እንጠቀመዋለን። ለምሳሌ as a refrigerant ለማቀዝቀዝ፣ dry እንትን ለማቀዝቀዝ as refrigerant እንጠቀመዋለን። ከዛ በተጨማሪ ደግሞ in fire extinguisher ውስጥ ወይም እሳት ማጥፊያ ኬሚካል ውስጥ እንጠቀመዋለን የመሳሰሉት። Bleaching agent ም same thing። Bleaching agent ጋርም ስንመጣ ለምሳሌ እንደ በረኪና ያሉ ኬሚካሎችን ለማንጣት፣ ለምሳሌ ነጠላ አጥበን በምናሰጣበት ጊዜ ወይም ደግሞ ነጠላ ለማጠብ ስንፈልግ ብዙ ጊዜ በረኪና እንጠቀማለን። ያ ማለት bleaching agent ስለሆነ ነው፣ ወይም ደግሞ የማንጣት ኃይሉ ከፍተኛ ስለሆነ፣ ሌሎች ቀለሞችን የማስወገድ ኃይሉ ከፍተኛ ስለሆነ ነው ማለት ነው። ስለዚህ እነዚህ የተወሰኑት ኬሚካሎች ናቸው ማለት ነው። And chemical products like፣ ከኬሚካሎቹ ውጭ ደግሞ chemical product ብለን ቅድም የመደብናቸው እንደ soap and detergents፣ cement፣ paints፣ building materials፣ cosmetics፣ plastic፣ natural gum፣ candle፣ glass፣ sugar፣ tire፣ pulp and paper፣ pharmaceuticals and tobacco እነዚህ chemical product ኦች እንደ ሳሙና፣ የተለያዩ የንጽህና መጠበቂያ detergent ኦች፣ ሲሚንቶ፣ ቀለሞች፣ የህንፃ መሳሪያ፣ ለህንፃ ግንባታ የሚያገለግሉ material ኦች ወይም ቁሳቁሶች፣ ለውበት የሚያገለግሉ የተለያዩ cosmetics፣ plastics የመሳሰሉት እነዚህ chemical product ኦች ኢትዮጵያ chemical industry ውስጥ የሚመረቱ ናቸው። የኢትዮጵያ chemical industry ከሚያመርታቸው chemical product ኦች ጥቂቶቹ ናቸው ማለት ነው። Some of the large and medium scale chemical enterprises in Ethiopia። እንግዲህ በኢትዮጵያ ውስጥ አሁን ዋናው ርዕሳችን ይሄ ነው። Some common chemical industries in Ethiopia። ስለዚህ ይሄን ከማየታችን በፊት ቅድም እንዳልነው ኬሚካል ምንድን ነው አውቃችኋል። ኢንዱስትሪ ምንድን ነው አውቃችኋል። Chemical product ምንድን ነው አውቃችኋል። Chemical industry ምንድን ነው ለይታችኋል። ስለዚህ በሀገራችን ውስጥ ያሉ የተወሰኑ chemical enterprise ኦችን እንመለከታለን። እንግዲህ ብዙ ፋብሪካዎች ሊኖሩ ይችላሉ፣ ግን እኛ target ኣችን ኬሚስትሪ ስለሆነ ከኬሚስትሪ ጋር related የሚሆነው ደግሞ chemical industry ስለሆኑ እነሱን እንመለከታለን ማለት ነው። ለምሳሌ ጮራ Gas and Chemical Products አዲስ አበባ አካባቢ የሚገኝ ነው። የተለያዩ ፕላስቲክ፣ chemicals፣ petroleum products የመሳሰሉትን ያመርታል። አዋሽ መልካሳ Aluminium Sulfate and Sulfuric Acid Factory, it is found around አዋሽ መልካሳ። ይህም ደግሞ አዋሽ መልካሳ and Aluminium Sulfate Factory አዋሽ መልካሳ የተባለ አካባቢ በአዳማ ዙሪያ ይገኛል። የሚያመርተውም aluminium sulfate and sulfuric acid ን ነው። ዝዋይ አካባቢ ደግሞ የምናገኘው ዝዋይ Caustic Soda factory አለ። ዝዋይ አካባቢ ነው የምናገኘው። የሚያመርተው caustic soda ወይም sodium hydroxide የምንለው ለ cleaning purpose የምንጠቀመውን ኬሚካል ነው። አብጃታ Soda Ash Factory ቡልቡላ አካባቢ ነው የሚገኘው። ትሮና ወይም ደግሞ hydrated sodium bicarbonate የተባለ ኬሚካል ነው። እሱም እንደዚሁ soda ash mainly የሚያገለግለው የተለያዩ ብርጭቆችን፣ paper ኦችን፣ ወረቀቶችን ለመስራት ነው ማለት ነው። ረጲ Soap and Detergent PLC አዲስ አበባ የሚገኝ የተለያዩ ከንጽህና ጋር የተያያዙ ነገሮችን produce የሚያደርግ የመሳሰሉት። እንግዲህ እነዚህ የተወሰኑት chemical ኢንዱስትሪዎች በሀገራችን ውስጥ የሚገኙ ናቸው ማለት ነው። በደንብ መጽሐፋችሁ ላይ ስላለ አንድ በአንድ ለማየት ሞክሩ። Already የሚያመርቷቸው ነገሮች አሉ፣ የት እንደሚገኙም አለ። ስለዚህ ይህንን በደንብ ጠንቅቃችሁ ልታውቁ ይገባል ማለት ነው። ከነዚህ እዛ ጋር በ table ከዘረዘርናቸው በተጨማሪ እንግዲህ other chemical product industries ኢትዮጵያ ያሉ ወይም ደግሞ ሌሎች chemical product ኦች ለምሳሌ እንደ ሲሚንቶ ፋብሪካ፣ ሙገር ሲሚንቶ ፋብሪካ ይታወቃል። የሙገር ሲሚንቶ ሲባል ትሰማላችሁ። መሰቦ ሲሚንቶ፣ ድሬዳዋ ሲሚንቶ፣ ደርባ ሲሚንቶ፣ ሚድሮክ ሲሚንቶ፣ ዳንጎቴ ሲሚንቶ። እንግዲህ ይሄም አንዱ ትልቅ ኢንዱስትሪ ነው ወይም ደግሞ chemical product industry ነው። Sugar የስኳር ፋብሪካ አለ። ለምሳሌ መተሐራ፣ ወንጂ፣ ፊንጫ፣ ኦሞ ኩራዝ የመሳሰሉ ተጠቃሾች ናቸው። Paper and pulp especially ወንጂ ላይ ያለው paper and pulp factory another chemical product industry ነው በሀገራችን የሚገኝ። Pharmaceuticals ወይም ደግሞ ከመድኃኒት ጋር ተያይዞ የመድኃኒት ማምረቻ ፋብሪካዎች አሉ። አዲስ አለ፣ ኢትዮጵያ አዲግራት። ጎማ ጋር በተያያዘ ደግሞ ሆራይዘን አዲስ ታየር ጎማን የሚያመርትልን ፋብሪካ አለ ማለት ነው። ይሄም ሌላው chemical product ነው ማለት ነው። Hi hi ተማሪዎች፣ እንዴት ናችሁ? መምህር ቴዎድሮስ ነኝ ከሳቋማ። በዛሬው chemistry grade 9 ምዕራፍ 1 ትምህርታችን we will do exercise 1.5። Exercise 1.5 እንግዲህ ከዚህ በፊት የተማርነውን some common chemical industries in Ethiopia የተመለከቱ ጥያቄዎች ነው። እነሱን እንመለከታለን ማለት ነው። የዩቲዩብ ቻናላችንን subscribe ማድረግ እንዲሁም ደግሞ የቴሌግራም እና website አድራሻዎቻችንን ዘወትር መጎብኘት እንዳትረሱ። ቀጥታ ወደ ጥያቄዎቹ። Provide the correct answer for the following questions. ቀጥሎ ላሉት ጥያቄዎች ትክክለኛ መልስ ስጡ የተባላችሁት። Question number 1፣ ጥያቄ ቁጥር 1፣ list the common names together with the chemical names, formula and use of 10 household chemicals። ጥያቄ ቁጥር 1 የሚለን common የሆኑ chemical household ኬሚካሎችን ዘርዝሩ። 10 የሚሆኑ በቤታችሁ ውስጥ የሚገኙ ኬሚካሎችን ዘርዝሩ። መዘርዘር ብቻ አይደለም፣ ስማቸውን ትጽፋላችሁ፣ chemical formula ቸውን ትጽፋላችሁ፣ እንዲሁም ደግሞ ጥቅማቸውን ትጽፋላችሁ ማለት ነው። ስለዚህ እንደተለመደው ቪዲዮን pause ታደርጉና በወረቀት ላይ በደንብ ትሞክራላችሁ። ከሞከራችሁ በኋላ እዚህ ጋር ካሉት መልሶች ጋር የእናንተን መልስ ታመሳክራላችሁ ማለት ነው። እንቀጥል።
እንግዲህ ተማሪዎች፣ በአካባቢያችሁ የተለያዩ አይነት household ኬሚካሎች ይገኛሉ። ከነሱ መካከል የተወሰኑትን common ስማቸውን፣ በተለምዶ የሚጠሩበትን፣ እንዲሁም ደግሞ chemical name ኣቸውን፣ molecular formula ቸውን እና ጥቅማቸውን ለማየት እንሞክራለን ማለት ነው። አንደኛውና በብዛት የምናገኘው ለምሳሌ አልኮል ነው። አልኮል ለምሳሌ ጠላ ውስጥ፣ የተለያዩ alcoholic beverage፣ የአልኮል መጠጦች ውስጥ የምናገኘው ኬሚካል ነው። ያንን የአልኮልነት ባህሪ የሚሰጠው ኬሚካል ነው ማለት ነው። ይህ ኬሚካል chemical formula ው C2H6O ነው። ወደፊት በደንብ molecular formula ምንድን ነው፣ እንዴት ነው የምንጽፈው የምለውን ነገር በደንብ እንመለከታለን። ስለዚህ molecular formula በትክክል ያ substance የያዘውን element ኦች ወይም የያዛቸውን ንጥረ ነገሮችና ብዛታቸውን ያሳየናል ማለት ነው። ለምሳሌ ኤታኖል ስንል ምን ምን ይዟል? ካርበን የተባለ ንጥረ ነገር፣ ሃይድሮጅን የተባለ ንጥረ ነገር፣ ኦክሲጅን የተባለ ንጥረ ነገር composition ኑን አወቅን ማለት ነው። Proportion ኑንም እንደዚሁ ሁለት ካርበን፣ ስድስት ሃይድሮጅን እንዲሁም አንድ ኦክሲጅን በውስጡ ይገኛሉ ማለት ነው። ስለዚህ ይህ አልኮል component of alcoholic beverage and in thermometers። ስለዚህ በቴርሞሜትር አልኮል የአልኮል ቴርሞሜትር አለ። እንዲሁም ደግሞ የተለያዩ መጠጦች ውስጥ እንጠቀመዋለን ማለት ነው። Antiperspirant ወይም ደግሞ aluminum chlorohydrate፣ aluminum chlorohydrate እሱም እንደዚሁ አሉሚኒየምን ይዟል። Chlorine OH hydroxide እንለዋለን። ኦክሲጅን እና ሃይድሮጅን together። ስለዚህ Al2ClOH5 እንደዚህ subscript ናቸው እንዲሁ ከታች የሚጻፉት። ይህ molecular formula ው ነው ማለት ነው የ aluminum chlorohydrate። Used in perspirants and deodorants፣ የተለያዩ deodorant ኦች ውስጥ ወይም ደግሞ ጥሩ ጠረን ለመፍጠር የምንጠቀመው ነው ማለት ነው። Antifreeze ወይም ethylene glycol ነው ደግሞ C2H6O2 ሲሆን it is used as an automotive antifreeze፣ እንግዲህ automotive ውስጥ እንጠቀመዋለን ማለት ነው። ሌላ አስፕሪን ነው። አስፕሪን ማለት መድኃኒት ነው፣ ታውቁታላችሁ። እናንተ አስፕሪን በሚለው common ስሙ ነው የምታውቁት። ኬሚካል ስሙ ግን acetyl salicylic acid ይባላል። እንደዚህ አይነት ውህዶች አሉት ወይም ደግሞ እንደዚህ አይነት composition አለው። ዘጠኝ ካርበን፣ ስምንት ሃይድሮጅን፣ አራት ኦክሲጅን። በእርግጥ እነዚህ ትክክለኛ ቅርጻቸውን ወይም structure ኣቸውን ውቅራቸውን አያሳዩም፣ ግን የያዟቸውን ንጥረ ነገሮች ወይም ደግሞ ከምን እንደተሰሩ ስሪታቸውን ነው የሚጠቅስልን ማለት ነው። Painkiller ነው፣ ታውቁታላችሁ። ስለ መድኃኒት ስናወራ ተነጋግረናል። ህመም ማስታገሻ የምንለው ነው። Baking powder ም እንደዚሁ sodium bicarbonate፣ ለእርሾ የምንለው በተለምዶ ለመጋገሪያነት የምንጠቀመው sodium bicarbonate ይባላል። ስለዚህ ዳቦ በሚጋገርበት ጊዜ የምንጠቀመው ኬሚካል ነው ማለት ነው። Bleach sodium hypochlorite ወይም ደግሞ ሶዲየም በረኪና የምንለው በተለምዶ bleaching agent ወይም በረኪና እንለዋለን። ይህም domestic bleach ነው። በቤታችን አካባቢ የሚገኝ ለማንጣት፣ ልብስን ነጭ እንዲሆንልን የሚያደርግልን ኬሚካል ነው ማለት ነው። ሌላው caustic soda ወይም ደግሞ sodium hydroxide የምንለው ነው። Molecular formula ው NaOH ነው። በጣም ጠቃሚ alkali ወይም base ነው ወይም ኬሚካል ነው። ይህ እንግዲህ ለተለያዩ ነገሮችን ለማጽዳት ያገለግለናል። ለምሳሌ for unblocking sinks፣ sink ኦች አካባቢ፣ መጸዳጃ ቤት አካባቢ የተለያዩ ነገሮች sink ኡን block እንዳያደርጉት ለማጽጃነት ያገለግላል። ከዚህ ሌላ ደግሞ ግሊሴሪን አለ። ግሊሴሪን ወይም glycerol፣ chemical name is glycerol። Molecular formula is C3H5OH hydroxide እንለዋለን። Three። ስለዚህ ካርበን፣ ሃይድሮጅን፣ ኦክሲጅን እና ሃይድሮጅን የያዘ ኬሚካል ነው። ይህም ደግሞ ኬሚካል is ingredients of toothpastes, mouthwash, skin care products, shaving creams, hair care products, soaps። እንግዲህ የተለያዩ ነገሮች እንደ ግብአትነት ያገለግላል። የጥርስ ብሩሽን ለመስራት፣ አፋችን አካባቢ ለማጽጃነት የሚያገለግሉ ኬሚካሎችን ለመስራት፣ ለቆዳ ቆዳችንን እንዲሁም ደግሞ የተለያዩ ፀጉራችንን ለመንከባከብ የሚውሉ ነገሮችን፣ ክሬሞችን ወይም ኬሚካሎችን ለመስሪያነት ያገለግላል ማለት ነው። Magnesia or magnesium oxide. So the chemical name is magnesium oxide. Its molecular formula is MgO። እንግዲህ magnesium oxide ለብዙ ነገሮች ይውላል፣ ለብዙ ጥቅሞች ይውላል። ከነሱ መካከል as antacid used in heartburn and sour stomach። እንግዲህ አሲዱን neutralize ለማድረግ፣ በሆዳችን ውስጥ የሚመረተውን አሲድ neutralize ለማድረግ እና እንዲሁም ደግሞ ድርቀትን ለመከላከል እንጠቀመዋለን። ሌሎች ብዙ ጥቅሞችም አሉት። Liquid paper የምንለው ወይም ደግሞ titanium oxide, it is used in correction fluids። Correction fluid ማለት እንግዲህ በእስክሪብቶ የተጻፈን ጽሑፍ ለማጥፋት የምንጠቀምበት ኬሚካል ማለት ነው። ስሉት chemical products ናቸው ማለት ነው። Question number 2: browse the internet or use other sources and find out 10 other household chemicals that are commonly used in different homes with their corresponding molecular formula, chemical names and use። እንግዲህ ተማሪዎች፣ ይሄኛው ጥያቄ ቅድም ከጠቀስነው ጋር ይመሳሰላል። ቅድም የጠቀስናቸው ቤታችን ውስጥ በብዛት የምንጠቀማቸውን ኬሚካሎች ነው። ይሄ ደግሞ ከዛ ወጣ ብላችሁ ኢንተርኔት ውስጥ search አድርጋችሁ የተለያዩ የ household ቤታችን አካባቢ የሚገኙ ኬሚካሎችን፣ 10 ኬሚካሎችን ከነ molecular formula ቸው፣ ከነ ኬሚካል ስማቸው እንዲሁም ከነ ጥቅማቸው ዘርዝሩ ነው ብለን። እንግዲህ እነዚህ ጥያቄዎች ከ chemicals ወይም ከተለያዩ chemical product ኦች ጋር እንድንተዋወቅ የሚያደርጉ ናቸው። ስለዚህ እንደዛ አስቡና ተጨማሪ ኢንተርኔት ውስጥ ገብታችሁ chemicals or household chemicals ብላችሁ chemical formula ቸውን፣ I mean molecular formula ቸውን፣ ኬሚካል ስማቸውን እንዲሁም ጥቅማቸውን ለመዘርዘር ሞክሩ። እኔ እንደ መነሻ ያክል እነዚህ የተወሰኑትን add አድርጌላችኋለሁ ቅድም ላይ። ለምሳሌ sugar፣ table sugar የምንለው አለ። ይህ አሁን common ነው፣ ቤታችን አካባቢ የሚገኝ ነው። የመጀመሪያው ቅድም category ውስጥ መመደብ እንችል ነበር። Sucrose C12H12O11፣ food additives as sweetener፣ ለማጣፈጫነት የምንጠቀመው ነው። ስኳር በተለምዶ ኬሚካል ስሙ ምን ይባላል መሰላችሁ? ስኳር sucrose፣ sucrose እንዳትረሱ። ፎርሙላውም ይሄ ነው ማለት ነው። Vinegar ወይም ደግሞ አቼቶ፣ ይሄም በጣም common household chemical ነው። Acetic acid ወይም ደግሞ ethanoic acid እንለዋለን በኬሚካል ስሙ። Molecular formula ው C2H4O2 ነው። የአቼቶን ጥቅም ታውቁታላችሁ በደንብ አድርጋችሁ። Food seasoning or additive in various household cleaning፣ ለተለያየ ነገሮችን ለማጽዳት፣ በተለይ ደግሞ ጥሬ ነገሮች በምንበላበት ጊዜ add የምናደርገው ኬሚካል ነው። Antimicrobe ነው ማለት ነው። ይሄ ሌላው silica መውሰድ ትችላላችሁ፣ ወይም ደግሞ silicon dioxide SiO4። This is chemical formula ው ነው። ሲሊከን እና ኦክሲጅንን ይዟል። እነዚህ ንጥረ ነገሮች ይዟል። Desiccant used for absorbing moisture in different products, packaging, including clothes። ይሄ ዋነኛ ጥቅሙ as drying agent ነው። As desiccant, drying agent ስንል ለማድረቂነት፣ እርጥበትን absorb ለማድረግ ማለት ነው። Teflon, polymer of tetrafluoroethylene። This is chemical ስሙ polymer of tetrafluoroethylene ይባላል። የ tetrafluoroethylene የምንለው chemical formula ው ይሄውና C2F4። እነዚህ አይነት ብዙ tetrafluoroethylene ኖች ሲገናኙ polymer ይፈጥራሉ። ያ polymer እቺ N የምታሳየው ብዙ C2HF4 ን እንደያዘ ነው ማለት ነው። ያ ትልቅ ነገር ይፈጥራል። ምን እንለዋለን? Polymer of tetrafluoroethylene ወይም Teflon እንለዋለን። Teflon የተለያዩ coating purpose የምንጠቀማቸው የተለያዩ ኩሽና ውስጥ ያሉ እቃዎች በአብዛኛው ብታዩ cover የሆነው በ Teflon ነው። ስለዚህ በዛ purpose እንጠቀመዋለን ማለት ነው። Salt or table salt፣ ይሄኛውን መጀመሪያ ውስጥ ነበር መጥቀስ የነበረብን። Common household chemical ነው። Sodium chloride ሶዲየም እና ክሎሪንን ይዘዋል ማለት ነው። Food additives and preservatives እንጠቀመዋለን። ምግባችን ላይ ጨምረዋለን ለምግቡ ጣዕም ለመስጠት፣ በተጨማሪም ደግሞ ምግብን ለማቆየት as preservative እንጠቀመዋለን ማለት ነው። Toothpaste, calcium carbonate or sodium fluoride, making teeth white and reduce the bacteria in our mouth። አፋችን ውስጥ ያሉ ባክቴሪያዎችን ይቀንሳል። ጥርሳችን ነጭ ሆኖ እንዲቆይ የሚያገለግል ኬሚካል ነው። የጥርስ ሳሙናችሁን check ብታደርጉ እነዚህ ኬሚካሎች ይኖራሉ ማለት ነው። Margarine, partially saturated fatty acid። Margarine የምንለው ወይም ደግሞ በኬሚካል ስሙ partially saturated fatty acid እንዲህ ነው የሚባል አንድ ወጥ molecular formula የለው። የተለያዩ አይነት molecular formula አለው። Margarine እንግዲህ ታውቃላችሁ፣ ዳቦ ላይ ልክ እንደ ቅቤ ቀብተን የምንጠቀመው ምግብ ነው ማለት ነው። Mouthwash ወይም hydrogen peroxide፣ hydrogen peroxide H2O2 ብዙ ቦታ ላይ እንጠቀመዋለን። ባክቴሪያን የመግደል አቅም ስላለው ንጽህናን ለመጠበቅ እንጠቀመዋለን። አፋችን ለመጉመጥመጥ ጥርስ ሕክምና አካባቢ ስትሄዱ በከፍተኛ ደረጃ የሚጠቀሙት ኬሚካል ነው hydrogen O2። ስለዚህ የተለያዩ አይነት ጥቅሞች አሉት ማለት ነው። Graphite ወይም carbon C በሚል ነገር ይወከላል። C represents carbon ወይም ደግሞ ውህድ አይደለም ማለት ነው። ብቻውን ችሎ ያለ ነው። Carbon the lead in pencil። ስለዚህ እርሳስ ላይ ያሉት እነዚህ ጫፍ ላይ ያሉት lead ዷ graphite እንላታለን ማለት ነው። ኔል ፖሊሽ ሪሙቨር አሴቶን።
ኔል ፖሊሽ ሪሙቨር በ common ስሙ ራሱ ስሙ ምን ማለት እንደሆነ ወይም ለምን ጥቅም እንደሚውል ያገለግላል። ኔል ፖሊሽ ሪሙቨር C3H6O is its chemical molecular formula ው ነው። ሶስት ካርበን፣ ስድስት ሃይድሮጅን እንዲሁም አንድ ኦክሲጅን ይዟል። ስለዚህ ጥቅሙ ምንድነው ማለት ነው? Nail polish የጥፍር ቀለምን ለማስለቀቅ የምንጠቀመው ኬሚካል ነው ማለት ነው። Question number 3: list at least 15 chemical industries that are found in Ethiopia። ይሄ ሀገራችሁ ውስጥ ያሉ ኬሚካል ኢንዱስትሪዎች እንድትመለከቱ የሚያግዛችሁ ነገር ነው። የቱ ጋር ይገኛል የሚለውን የምትመልሱበት ጥያቄ ነው። ስለዚህ መጀመሪያ ኢንዱስትሪዎቹን አስቡ፣ በአካባቢያችሁ ያሉትን ኢንዱስትሪዎች ወይም ኢትዮጵያ ውስጥ ያሉትን ኢንዱስትሪዎች። ከዛ ቀጥላችሁ ደግሞ እነዚህ ኢንዱስትሪዎች are they really chemical industries፣ የኬሚካል ኢንዱስትሪ ናቸው፣ product ኣቸው ኬሚካል ናቸው ወይም chemical products ናቸው ወይስ አይደለም የሚለውን እንትን በሉና ከዛ በኋላ መልሱን ለመስጠት ሞክሩ ማለት ነው። በጣም ጥሩ። የተወሰኑትን as sample እናያለን። እነዚህ በቂ ናቸው ማለት አይደለም። ለምሳሌ ዝዋይ Caustic Soda Factory ራሱ ስሙ ይነግረናል። ዝዋይ የሚባል አካባቢ ነው የሚገኘው። የሚያመርተው ነገር ምንድን ነው? Caustic soda ወይም sodium hydroxide የተባለውን product ነው። ረጲ Soap and Detergent PLC አዲስ አበባ ውስጥ ነው የሚገኘው። የሚያመርተው ራሱ ይለናል soap and detergent። ስለዚህ ሳሙናና የተለያዩ ኦሞዎችን ወይም ደግሞ የንጽህና መጠበቂያ ኬሚካሎችን ነው። ካዲስኮ Chemical Industry የሚገኘው እንግዲህ በአዲስ አበባ ነው። የሚያመርታቸው ደግሞ የተለያዩ paints፣ coatings and adhesive ኦችን ነው። የተለያዩ አይነት ቀለሞችን፣ ቅባት አይነቶችን እንዲሁም ደግሞ ማጣበቂያዎችን ነው ማለት ነው። ሌሎችም እንግዲህ እዚህ ጋር ተዘርዝረዋል። እዚህ ጋር እንደምናየው ጌትሸት Detergent Manufacturing and Packing PLC ቢሾፍቱ አካባቢ ነው የሚገኘው። የተለያዩ አይነት የንጽህና መጠበቂያ ኬሚካሎችና እንዲሁም የ leather chemical input ኦችን፣ leather ለማቅለም የሚያገለግሉ ኬሚካሎችን ያመርታል። ከዛ በተጨማሪ እንግዲህ ተማሪዎች እዚህ ጋር እንደምታዩቸው የተለያዩ አይነት ኬሚካል ኢንዱስትሪዎች ኢትዮጵያ ውስጥ አሉ። አርባ ምንጭ Textile Share Company፣ ታማኮ Soap Factory፣ ጮራ Gas and Chemical Products፣ አዶላ Magnesium Oxide Factory፣ አዳሚ ቱሉ Pesticide Processing Plant፣ ኢትዮ ኤሽያ Industries Share Company፣ መተሃራ Sugar Factory እንዲሁም ደግሞ መካ PLC ወይም ኮስሞቲክስ፣ ኢታብ Laundry Soap Factory፣ ታደሰ ፍላቴ PLC፣ ድሬዳዋ Cement Factory፣ ሌሎችንም መዘርዘር ትችላላችሁ። Product ኣቸውን በዚህ በኩል አለላችሁ። መጽሐፋችሁን በደንብ አድርጋችሁ ተመልከቱ።